አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ረህመት እዝነት አይለያችሁ። እንዴት ናችሁ? ሰላም ናችሁ? ምሽቱ ድባብ ደስ ይላል። ጀንበሯ ልትገባ ነው። አዕዋፎች በሰማይ ላይ ይወራወራሉ፣ ይወናጨፋሉ። እንዴት ደስ እንደሚል ይህሱን ቀረብ ላደርገው ከታየ ማለት ነው። በጣም ደስ ይላል። እና ሁሌ መች ነው በእኛ ጋር ማለት ነው። 4:30 ሆኗል እና ምሽቱ በጣም ደስ ይላል። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ውድ ቤተሰቦች ዛሬ በአንድ ነገር አንድ አጀንዳ ነው ይዤ የመጣሁት ማለት ነው። እሱም ረሱል ሰለላሁ ዐለይሂ ወሰለምን ተሳደበ፣ ሴቶችን እኛ ሂጃባችንን አቋሽሻሉ። አንድ ሸይጣን ነው አሉ። አሜሪካ ነው የሚኖረው። ኢንሻአላህ አላህ ሱብሓነሁ ወተዓላ የአላህን አላ ይውረድበት። አላህ እሱን ያዋርደው በዱንያ ላይ አላህ ያዋርደው። ሲጀመር ይሄ ሸይጣን ነው፣ የሸይጣን ቁራጭ ነው። ይሄ ጂብ የመሰለ ሸይጣን አጋንንት እሱ በሱ አፍ ረሱል ሰለላሁ ዐለይሂ ወሰለም አይነሱም። እንደሱ በአይነት ነጃሳ የተነጀሰ ሙጅሪም ረሱል ሰለላሁ ዐለይሂ ወሰለም የሀቢበላህ በእሱ አፍ አይነሳም፣ በእሱ አፍ አይነሳም። ግን ስለማያውቅ የእሳቸውን ክብር እሳቸውን ሊያዋርድ ተነሳ። አላህ ያዋርደው ኢንሻአላህ፣ አላህ ያዋርደው ኢንሻአላህ፣ አላህ ያዋርደው። በጣም ነው እኔ የተሰማኝ እውነት ለመናገር በጣም ነው። ግን ምን ይደረጋል ኢንሻአላህ። እስኪ አሜሪካ ያላችሁ እንደው እንደምንም ብላችሁ እንደው ደም ባፉ ባፍንጫው ነበር ማስወጣት ማስተንፈስ ነበረ። ይህንን እስካፉ ትቢት የሞላውን ሸይጣን እንደሱ አይነት ጂብ አፍ እንደሱ አይነት ለአፉ ዚብ የሌለው የረሱል ሰለላሁ ዐለይሂ ወሰለምን አፍ በሱ ስም አይነሳም። ግን ምን ይደረግ እስኪ ኦሮሞዎች ማለት ነው ታውቁታላችሁ፣ ጓደኛም ሊኖረው ይችላል ሙስሊም ሆናችሁ ማለት ነው። አሜሪካ እሱን አፉን ማዘጋት ነበር። ይህን ብቻ አላቅም። የእውነት በጣም ነው የተናደድኩት፣ በጣም ነው የተሰማኝ ከምነግራችሁ በላይ በጣም ነው የተቃጠልኩት። ግን ምን ይደረጋል? አንድ ሰው ሁልጊዜ ረሱል ሰለላሁ ዐለይሂ ወሰለም በቃ በማንም ቆሻሻ አፍ ይነሳሉ፣ እሳቸውን በማይመጥን አፍ እሳቸው ይነሳሉ። ኧረ ቢስሚላ፣ ኧረ ቢስሚላ፣ ኧረ ቢስሚላ። ኢንሻአላህ የአላህ ነአላ ይውረድበት። ሌላ እኔ ምንም አልልም። የአላህ ነአላ ይውረድበት። በሀገሬ በሃይማኖቴ ምንም አልደራደርም። ምንም በተለይ በተለይ በሃይማኖቴ እና በሀገሬ የመጣውን የአላህ ነአላ ይውረድበት። ኢንሻአላህ የአላህ ነአላ ይውረድበት በኢዝኒላህ ዘወጀል። የእሱን ደግሞ በቁሙ ያሳየናል። ባለፈው ረሱል ሰለላሁ ዐለይሂ ወሰለም ስዕል ውሻ ላይ ጻፈው የተባለ የፈረንሳይ የሸይጣን ይኸው ስርዓቱን ይዟል። አሁን ደግሞ በቃ አጀንዳ ፈልገው የአንዱ ዝም ሲል ወደ አንዱ፣ ቆይ ምን ለመሆን ፈልገው ነው? ከኛ ላይ አይወረዱም እንዴ? ሱብሃንአላህ። እኛ አንድ ቀን እንደው ሙስሊሞች ማለት ነው እስኪ እነሱ ማርያምን ያመልካሉ ኢየሱስን፣ እኛ ተሳርበን እናውቃለን፣ አንቋሽን እናውቃለን። አንድ ቀን እኔ እውነት ለመናገር እስኪ እንደው በየትኛውም ቦታ ሙስሊሞች ክርስቲያንን ተሳደቡ እነሱ የሚያመልኩትን አምላክ ወይንም በቃ እነሱ ጌታዬን እንደዚህ አደረገልን የሚሉትን አንድ ቀን ሙስሊም እኔ ሲያንቋሽሽ ወይንም ሲሳደብ ሲያዋርድ ሰምቼም አይቼም አላውቅም። አላህ ከፈጠረ ጀምሬ እስካሁን ድረስ ማለት ነው። ግን ሁሌ በቃ ሁሌ ረሱል ሰለላሁ ዐለይሂ ወሰለም ላይ የሚወጡት ምን ስለሆኑ ነው? ምን ያደርጋቸው? ረሱል ሰለላሁ ዐለይሂ ወሰለም ያ ሀቢበላህ ያ ረሱላላህ ኒፊዳ ያ ረሱላላህ። እነዚህ መስሚያ የሌላቸው እነዚህ እኮ በተለይ እነዚህ አጋንንቶቹ ናቸው። የእውነት በቃ ምንም ነገር ማሰቢያ የሌላቸው ማለት ነው። አጋንንት የሆኑት ናቸው እንደዚህ የሚያደርጉት። ላኢላሀ ኢለላህ። እኔ እንጃ ብቻ የእውነት በጣም ይሰቀጥጣል። በጣም ለማውራት ለራሱ ይሰቀጥጣል። ምን ፈለገ ከኛ ከሙስሊሞች ላይ የማይወረደው ምን ፈልጎ ነው? ምን ለመሆን ፈልገህ ነው? ቆይ ግን አላገኘው አሳይ ነበረ። የእውነት እንጃ ብቻ እሱ።
እውነት በጣም ነው የሚዘገንነው። ግፍ ነው የእውነት ግፍ። ሁሌ ሁሌ ከኛ ላይ፣ ሁሌ ከኛ ላይ አይወረዱም። እኛ እኮ አልደረስንባቸውም። ምንም የደረስንባቸው ነገር የለም የእውነት ማለት ነው። ምን አደረግናቸው? ቆይ ምን ከሙስሊሞች ላይ ሁል ጊዜ ሙስሊሞችን በቃ አንጀት የሚበጥስ አንጀት የሚበላ ነገር የሚናገሩት ምን ለመሆን ፈልገው ነው? I don't know፣ ለምን እንደሆነ አልገባኝም። ሀቂቃ ማለት ነው። እስኪ በቃ ኦሮሞዎች ማለት ነው፣ አሜሪካ ያላችሁ ኦሮሞዎች እሱን አሳዳችሁ፣ በተለይ ሙስሊሞች ማለት ነው፣ በቃ የእውነት አሳዳችሁ፣ እሱን አሳዳችሁ ለህግ ማቅረብ አለበት። ለህግ ረሱል ሰለላሁ ዐለይሂ ወሰለም አለይሂ ሰላቱ ወሰላም የዓለሙ ንጉስ ምን ያደርገን ነው የሚሉት? ምንድን ፈለገ? ሁሌ በእኛ በሙስሊሞች ላይ የሚያላግጡት ምን ሆነው ነው? እኛ ራሳችንን ችለን በራሳችን ሃይማኖት እንደነሱ አይደለም እኮ፣ በራሳችን ሃይማኖታችንን አክብረን የምንኖር ነን። ግን ሁሌ ሁሌ እኛ ጋር፣ ሁሌ እኛ ጋር የሚለጠፉት ምን ፈልገው ነው? ምን ለመሆን ፈልገው ነው? ኢንሻአላህ አላህ ሱብሓነሁ ወተዓላ የአላህ ነዓላ ይውረድበት። ያ ረብ የአላህ ነዓላ ይውረድበት። ይህ አጋንንት ጅብ የመሰለ ሸይጣን፣ የሸይጣን መጫወቻ፣ ሸይጣን የሾፈረው እንደፈለገ አፉ ባመጣለት የሚቀደድ። እኛ ሙስሊሞች ከሁሉም ነገር የተቆጠብን ነን። ከሁሉም ነገር ሳይደርሱብን አንደርስም። የሰው ሃይማኖት አንነካም። የሰው ሃይማኖት አናንቋሽሽም። ያከበሩን አክብረን ነው። እኛ አምላካችን አላህ ሱብሓነሁ ወተዓላ ያስተማረን እነሱ ሃይማኖታቸውን አክብሩላቸው ነው ያለው። ሃይማኖታቸውን እናከብራለን። እንዴ የፈለገውን ሃይማኖት መከተል መብታቸው ነው። እኛ አላስገደድንም። ምን ብሎ ነው እየመጣ እዚህ እኛ ጋር ስለኛ ሃይማኖት፣ ስለኛ ሂጃብ፣ ስለኛ እንትን የምታወራው? ምነው ላፍህ ዚብ ብታበጅለት። የአላህ ነዓላ ይውረድበት ኢንሻአላህ። አሁን ዱንያ ላይ ብታገኝ በአኼራ ታገኛታለህ ኢንሻአላህ። ያ ረብ ኢንሻአላህ። የሰው ልጅ በማያገባው እየገባ በቃ የሰውን ቅንጭላት ያሳምማል ማለት ነው። ደግሞ ትንሽ በቃ ይሄን ሰሞን ቁርአን ሽንት ቤት መጣሉ ሲቆም በቃ ላለ ረሱል ሰለላሁ ዐለይሂ ወሰለም ትንሽ አረፍ ሲል አጀንዳ ፈልጎ እሳቸውን እዛ አፈር የሚያጠፋ ያጥፋ። እኔ ያው በእውነት መሰደብ አልችልም፣ ግን በቃ ውስጤ በጣም ነው የተሰማኝ። የእውነት በቃ በጣም በጣም ራሴን እንደዚህ እስኪያዞረኝ ማለት ነው። ግን ምን ይደረግ፣ ያለው እሱ አሜሪካ ነው። ሁል ጊዜ ከኛ ጋር የማይወረዱ እንጃ ብቻ በተለይ እንደዚህ ፖለቲከኞች ነው የሚሉ ወደ በቃ ፖለቲካ ብታወቃለሁ ለማለት ይሁን I don't know፣ የማውቀው ነገር የለም። አጀንዳ ፈልገው በቃ ወደዚህ የሚመጡት ማለት ነው። እንግዲህ በዚህ ይታወቃለሁ ብሎ ይሆናል social media ላይ ወጥቶ እንደዚህ የተበጠረቀው ማለት ነው። ኢንሻአላህ አላህ ይበጠርቀዋል በኢዝኒላህ። የእውነት ከባድ ነው። Maybe እኮ ነው በቃ እነዚህ ታዋቂ ነን የሚሉ ሰዎች በቃ እንትን የሰውን ሃይማኖት ለማንቋሸሽ፣ የሰውን ሕሊና ለመስበር ሁል ጊዜ ሁል ጊዜ በቃ ሆን ብለው ሆን ብለው ሆን ብለው በቃ ይናገራሉ። I don't know፣ ምን እንደሆነ አልገባኝም። አለኩል ያህል ስሜታዊ የሆንኩባችሁ ውድ ቤተሰቦች ኢንሻአላህ ሁላችሁም ሁላችሁም share አድርጉ። ሁላችሁም ደግሞ ለሃይማኖታችን እንደዚህ ዘብ መቆም አለብን። በእስልምናችን የመጣ ከደምና ከስጋችን የበለጠ ነው እስልምናዬ ማለት ነው። እስልምናዬ ህይወቴ ነው። እስልምናዬ ደሜ ስጋዬ ነው። በእስልምናዬ በአገሬ በእናቴ በአባቴ አልጠራጠርም አልጠራጠርም። ስለዚህ አፉን ይክፈት። አገሬ ጋራ ነው። ሃይማኖት የግል ነው የሚባለው እውነት ነው። ሃይማኖታችን የግላችን ነው። እሱ ላይ አልደረስንበትም። ስንት ቢሊየን ቢሊየን ህዝብ የሚከተለውን እስልምና እሱ ወጥቶ ማንቋሸሽ ማን ፈቀደለት? ማንስ መብቱን ሰጠው? እና ኢንሻአላህ የአላህ ነዓላ ይውረድበት፣ የአላህ እርግማን ይውረድበት ቢኢዝኒላህ። ይሄ ሙጅሪም ነው። አላህ ከሙጅሪሞቹ ያደርገዋል ኢንሻአላህ። ያ ረብ ኢንሻአላህ አላህ ከሙጅሪሞቹ ያደርገዋል ቢኢዝኒላህ አዘወጀል። እሱ አማጺዎችን ያውቃል። አላህ ሱብሓነሁ ወተዓላ ይወረውረዋል ከነዛው ከሙጅሪሞቹ ጋራ። እኛ ልባችን እንዳቆሰለና እንዳደማ እሱ ሳይደማ አይቀርም። እና ውድ ጓደኞቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በጣም ስለተሰማኝ ስለተበሳጨሁኝ ነው። ኢንሻአላህ በሌላ ቪዲዮ እስከምመለስ ድረስ ጀዛከላህ ኸይረን። ለዚህ ቪዲዮ ደግሞ share፣ comment አድርጉ። እስከ መጨረሻው ስሙት።
እኔ ለአላህ ብዬ ወዳችኋለሁ። በሀገራችን የመጣውን ጉድ፣ በእስልምናችን የሚመጣ፣ እስልምናችን የሚከፋፍል፣ ሀገራችን የሚከፋፍል የአላህ ነዓላ ይውረድበት ኢንሻአላህ። እኔ ለአላህ ብዬ ውድድ ነው የማደርጋችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።